አሰላሙ አለይኩም ወራህመቱላሂ ወበረካቱ። Friend ኦች አማን ነው፣ እንዴት ናችሁ? ከበዓል በኋላ ህይወት እንዴት ነው? አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላም እመኝላችኋለሁ። ዛሬም አንዳንድ ለህይወታችን አስፈላጊ፣ ለአእምሯችን ምግብ፣ ለጤናችን ሰላም የሚሰጡን ወቅታዊ ትምህርቶች ነግራችኋለሁ። በጣም ጠቃሚ ምክር ነው፣ ጠቃሚ ነገር ነው። እንጠቀምበት። እንግዲህ በሰማነው የምንጠቀም አላህ ያድርገን። የምንጊዜም የህይወት ህጎች ይላል። በጣም አስተማሪ ነገር ነው። ከመናገርህ በፊት አስብ፣ ከመፈረምህ በፊት አንብብ፣ ከማስተማርህ በፊት ተማር፣ ከመምከርህ በፊት ተመከር፣ ከመቁረጥህ በፊት ለካው። የምትቆርጠውን ነገር ያው መጀመሪያ ለካው፣ ሁለቴ ሶስቴ በእንትን እንዳትል፣ ለምን ቆረጥኩት፣ ለምን እንደዚህ ሆነ እንዳትል። ከማጉደልህ በፊት ተካ፣ ከመዋጥህ በፊት አላምጠው ምግቡን። አንዳንድ ሰው እየበላ ምግብ ማላመጥ ዝም ብሎ በቃ ጎረሰው መዋጥ ነው፣ ጎረሰው መዋጥ ነው። አንዳንድ ሰው አሁን ስጋ ዝም ብሎ ጎረድ ጎረድ አድርጎ የሚውጥ ሰው አለ። እና በነገራችን ላይ ይሄ አላምጦ መብላት ምግብን፣ ማንኛውም ምግብ በደንብ አኝኮ መብላት ለጤና በጣም ይጠቅማል። በጣም ማለት ነው። ምክንያቱም ብዙ በአለማችን ላይ ወፍፍራም ሰዎች ውፍረት፣ አላስፈላጊ የክብደት መጠን ምናምን የሚመጣው ምግብን በደንብ አኝኮ አድቅቆ ካለመብላት ነው። እና በጣም መሰረታዊ ነው፣ ትልቅ መልእክት ነው። ከመገንዘብህ በፊት አድምጠው መጀመሪያ ነገሩን እስቲ በደንብ ስማው፣ መጀመሪያ ጆሮ ላይ ይግባ ወደ ውስጥ። ከዛ በኋላ ተገንዘቡ። ያ የሰማኸው ነገር ለመገንዘብ ሞክር። ከማመንህ በፊት አረጋግጥ፣ እርግጠኛውን። ዝም ብለህ ሰው የነገረህን ማመን ሳይሆን በቃ ማረጋገጥ፣ እርግጠኛ መሆን አለብህ ከማመንህ በፊት ማለት ነው። ከመረከብህ በፊት ቁጠረው። ማንኛውም ነገር ሰው ለምሳሌ ገንዘብ ሲሰጥህ ወይም ደግሞ እቃ ተቆጥሮ፣ በአጠቃላይ ቆጥረን የምንቀበለው ነገር ቆጥረን እንረከብ። ይቅርታ። ሌላው በጣም ወሳኝ መልእክት የዛሬው፣ ከመወሰንህ በፊት መርምር ነገሮችን፣ በደንብ አድርገህ መርምራቸው። ከወሰንክ በኋላ በጣም ራስ ምታት እንዳይዝ። እኔ በግሌም ብዙ ሰዎች ጓደኞቼም ያየው የማየው ነገር ነው። አንዳንድ ሰው የሆነ ነገር ወስኖ እንቅልፍ አይተኛም ማታ። ለምን እንደዚህ አደረኩ? እኔ በግሌ በጣም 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 በቃ አእምሮዬ ይታመማል። እና የሆነ ነገር ያው ከመወሰንህ በፊት በጣም መመርመር ያስፈልጋል። በኋላ ላይ ያው ለራሳችን እንትኑ ጸጸቱ ለራሳችን ነው፣ ማንንም አይጎዳም፣ ያው ራሳችን ነው የሚጎዳው። ከመስራትህ በፊት አቅድ። ይህም በጣም ትልቅ ምክር ነው። ምን እንደምትሰራ፣ ምን ሰርተህ እንደምታተርፍ፣ የትኛው ስራ ብትሰራ ምን ያህል ውጤታማ ትሆናለህ የሚለው ነገር በደንብ calculate አድርግ እና ትልቅ መልእክት ነው። በትጋት ሳይሆን በብልሃት ስራ። እውነት ነው፣ መልፋት አይጠበቅብህም። በደንብ መጀመሪያ ማሰብ ነው። እንግዲህ አእምሮ እዚህ ጋር ትልቅ አስተዋጽኦ አለው። ማሰብ ማስተንተን በጣም ተገቢ ነው። ከመተኮስህ በፊት አልም፣ ወዴት እንደምትተኩስ አልመው፣ በደንብ አልመው። ከመተቸትህ በፊት አጣራ፣ ነገሩን ድረስበት። ዝም ብለህ ወሬ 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 አዎ ዝም ብለህ ሰምተህ ያው ለመፍረድ አትቸኩል። በጣም ትልቅ መልእክት ነው። ከመብላትህ በፊት ስራ። ያው ሰው ሰርቶ ሲበላ በጣም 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 ትልቅ ደስታ ይሰጣል። እኔ በግሌ እርቦኝ ሰርቼ በደንብ ተሯሩጬ ሰርቼ ነው ምግቤን ስበላ በጣም የምደሰተው እንደዛ ሳደርግ ነው። እና ትልቅ መልእክት ነው። ከመሞትህ በፊት ንስሃ ግባ። ይሄ የመጀመሪያው እንግዲህ መልእክት መሆን አለበት። ከመሞትህ በፊት በደንብ ንስሃ ግባ። ዱንያ አታላይ ናት፣ ታታልለናለች። በጣም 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 ጥንቃቄ ማድረግ ይኖርብናል። ከመሄድህ በፊት ተስፋ ሰንቅ። ያው ለምትሄድበት አላማ ግብህ ምን እንደሆነ ያው ተስፋ ሰንቅ። ያለ ተስፋ ኑሮ የለም። ስትናደድ ቶሎ ብረድ፣ መብረድ ይኖርብናል፣ ግዴታ ነው። ስትናገር በቁም ነገር፣ ስትቸገር መላ ፍጠር። በተለይ ስትቸገር መለኛ ሰው መሆን አለብህ። አሁን ኢትዮጵያ ውስጥ፣ አፍሪካ ውስጥ የጠፋው መላ ነው። ችግር አብሮ ተተብትቦን ይኖራል ከኛ ጋር እና ለችግሮች ሁሉ መፍትሄ አለው። መፍትሄ እንፍጠር፣ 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 እንፍጠር። ስትቀመጥ ደግሞ ቦታ ምረጥ ይላል። የት ነው የምንቀመጠው? ጠጅ ቤት ነው? ትምህርት ቤት ነው? ወሬ ቦታ ነው? የት ነው? እስቲ ውሏችን የት ነው የሚለውን በደንብ ራሳችንን እንመርምር። ስትወስን ቆራጥ ሁን፣ ቆራጥ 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 ጀግና እርግጠኛ ሁንና ከዛ በኋላ ቁረጥ። ስትቆርጥ ደግሞ ያው መቁረጥ አለብህ በቃ። እና ይህን መልእክት ለማስተላለፍ ነው። በጣም ነው የማመሰግነው። Like፣ subscribe፣ share አድርጉ። የሚጠቅሙን ለህይወታችን አስፈላጊ ነገር ሲኖር እንደዚህ እየመጣሁ አካፍላችኋለሁ። አመሰግናለሁ።